አንድ አገር፣ አንድ ሕዝብ የሚተዳደርበት የመጨረሻ የሆነ ህገ መንግስት አለው።
የማይኮራ፣ የማይቆጣ፣ የማይሰክር፣ የማይጨቃጨቅ።
ለክርስቲያኑና ለቤተ ክርስቲያን ዋና ሰነዱ፣ የማይሻሻል የማይለወጥ ሰነዱ መጽሐፍ ቅዱስ ነው። የመጀመሪያው መጠየቂያችን ይህ መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለው ዋና ነገር ይመስለኛል። አንዱ
እንዲሁ ጥሩ ባህሪ ያለኝ ብቻ ብዬ ክህሎት ከሌለኝ መሪ ለመሆን ያስቸግራል ማለት ነው።
አሁን ያለው አመራርና የመሪነት ሁኔታ ብዙ ችግሮችን የምናየውና እርስ በርሳችን የምንወቃቀሰው አካሄዱና አደራረጉ ስብከታችንም አመራራችንም ክርስቶስን ማዕከል ያደረገ አይደለም የሚል ነው።
ለካ succession ችግራችን ነው፣ በታሪክም ችግራችን ነው። ወይ በጦርነት ነው ወይ በተንኮል አንዱን ሌላ ገሎ ነው። Natural death የኖሩ መሪዎቻችን ከአጼ ቴዎድሮስ ጀምሮ እስካሁን ድረስ natural death የሞቱ ሁለት ብቻ ናቸው፣ ጠቅላይ ሚኒስትር መለስና አጼ ምኒልክ።
ምእመኑንና ህዝቡን ማወቅ ካልተቻለ መድኃኒትን prescribe ለማድረግ የሚቻል አይመስለኝም።
በቤተ ክርስቲያንም እንደዚህ ነው። መዋቅሩ ራሱ የለም። ይህንን ዛሬ መናገር እፈልጋለሁ፣ ምክንያቱም አዲስ ነገር እየመጣ ስለሆነ መዋቅሩ ራሱ የለም። ምክንያቱም ጠቅላላ ጉባኤውና ሰዎች የሚያድጉበት እንትን የሚሉበት it is so far up።
የእግዚአብሔር ስራ እንደ ማንኛውም ስራ CV ያችንን አቅርበን፣ ሰርቲፊኬታችንና ዲፕሎማችንን አቅርበን የምንቀጠርበት መሆን የለበትም። ለእግዚአብሔር ስራ የእግዚአብሔርን ሕዝብ በረኝነት ለመምራት ጥሪ ያስፈልጋል።